ድራሽን አጥፍቼ ቀሰቅስብሃለሁ። ወጣቱ ማንም አይቀበልም። እኔ ምን አባት ክብል ታደርገኛች? I'm free man። እኔ ራሴን ነፃ አውጥቻለሁ። አይ የደንበጫ አረቄ ያለ ፈሳ ምን ያረቄ አልጠጣም። ቂጥን ስለገረፍኩ ነው። አማራን ዘራፊ ስለተጋለጠ ነው። በሙስሊም በክርስቲያን እያነቃውባችሁ ስለሆነ የምትሳደቡት። ምድዋይ ምጽዋት ለምን አባቱ ትሰጠዋል? እግዚአብሔር ዳቦ ይበላል? አስረግጬ ነው የምነግርህ። ኢየሱስ ዳቦ ይበላል? ሚካኤል የምትለው ይበላል? መንፈስ እኮ ነው የተባለው። እንግዲህ ተነግሮናል። መንፈስ ነው ተብሏል። ምን አባ ዳቦ ተሸክመት ሄዳል? ለቄስ ለመነኩሴና ለሀጂ ምናምን የምትለው ለመቀለብ እኮ ነው። ንቃ አማራ፣ በተለይ አማራዎች መስጊድና ቤተክርስቲያን አታስፉ። ገዳም ከዚህ በኋላ አይሰራ፣ ያለው በቂ ነው። ኮሌጅ ስራ፣ የቋንቋ ትምህርት ቤት ክፈት፣ engineering ወጣቶችን ንጹህ አልማ እንትና አጠጣ። ህዝቡ ኦርቶዶክስ ገንዘብ ትሰበስባለች። በ V8 መኪና ይሄዳሉ። ምዕመኑ ደግሞ የሙስሊሙ የክርስቲያኑም የፉጨት መምህር መስሎላል ብሎላል። አሁን ኦርቶዶክስ ክርስቲያኑ ነው የጠቅላላ ሙስሊሙ መሪዎችስ እነ ኡስታዝ ምናምን እነ ሼክ ምናምን እነ መምህር እነ ዘበን ጸዳ ብለው በፖርሼ ነው የሚንቀሳቀሱት። ቤተክርስቲያን ከፍቶ አሜሪካን ሀገር gay ነው አሜሪካ ይልሃል። እሱ ግን መጥቶ ይማራል። ዶክተር ድግ ዘመናዊ ናቸው። ይሄን ደደብስ ከስራ አድርገህ የምትገዛበት ሃይማኖትና ምናምን ነው። በሃይማኖት opium ነው ታደነዝዘዋለህ። እኔም መሪ ብሆን አሰፋልሃለሁ ቤተክርስቲያን። ለምን ፖሊስ ጣቢያ እኔ እሰራልሃለሁ? ራስ አዋጥተህ ትሰራለህ። ሰላማዊ እስር ቤትን እገነባልሃለሁ። ሰላማዊ እስር ቤት ገዳምና መንትን ይገባልሃል። ምን አገባህ? ገብተህ አትቃወመኝ። በላይ ላይ 50 ዓመት ነግሼ እቀጥላለሁ። እንዳይለስለስ ጧፍ አብሮ ነው ምን እንደው ምን አብራ አብራ የኢትዮጵያ ሕዝብ ትለዋለህ። ጠቅላይ ሚኒስትር አሁን እኔ ብነግስ አብራ ክፈት ቤተክርስቲያን ሰላማዊ ሰላም፣ እንዲያውም በመንግስት በጀት ጥሩ ጥሩ ቤተክርስቲያን በየቀበሌው ከዚያ ውስጥ በሰላማዊ እስር ቤት ቁጭ ይላል። የሰንበት ትምህርት ቤት ታቋቁምለታል። ትግሮች እንዳደረጉት አማራን ጥሩ ጥሩ brain ያላቸው እዚያ ውስጥ ትቆልፈዋለህ። መጽሐፍ ቅዱስ ተሸክሞ ቁርአኑ ይንቀሳቀሳል። ትገዛዋለህ ማለት ነው። ጀርባው ላይ ቆመህ ትገዛዋለህ። እያላገጥክበት ካባ ለብሰህ ቤተክርስቲያን ውስጥ ትገኛለህ። ሻሽን ጠምጥመህ ንጉሱ መጡ ይላል። ንጉሱ ቆሞ ያስቀድሳል። ግን እኮ ውሸት። ኃይለስላሴ ያን ነበር የሚያደርገው። የአራዳ ልጅ ነው ኃይለስላሴ። By the way በጣም አራዳ አማራ ነው። By the way ኃይለስላሴን የሚያክል ሰው አልተገኘም። ስላሴ ቀጥ ብሎ አያምንበትም እኮ ቢሾፍቱ እኮ ነው የምትለው ያ የሚያመሸው ቆሪጥ ምናምን የሚባለው ሰው። እሱ ግን ምንድነው የሚያደርገው? እሁድ ቀን ቀድሞ ከቄሶች ኃይለስላሴ ቀጥ ብሎ ይገኝላል። የት ባለወልድ ወይ ደግሞ እዚያ ስላሴ ይገባላል። የወርቅ ዙፋን አለው፣ ቁጭ ይላል። ሲቀድሱ አብሮ ይቆማል። ንጉሱ እዚህ ናቸው ይባላል። ከዚያ ያ ሁሉ ክርስቲያን በብዛት ስለነበር ይገዛዋል ማለት ነው። ቀጥቅጦ በሄደበት ሁሉ ይጎነበስለት። ግን እኮ ኃይለ ስላሴ ከኛ ምንም በደም ምንም አንድንን በምንም አንድ ምንም እኔን ሊበልጠኝ አይችልም። ኃይለ ስላሴ ምኒልክ እኔን ሊበልጠኝ አይችልም። He's one አማራ ደሙ ደግሞ ኦሮሞ ትግሬም አንድ ነው። ጥቁር ቀይ ነው። Blue black አይደለም። ፀጉሩ እንደኔ ነው። የድሮ ነገስታት ቀድሞ ንፍጣቸውን መጥረግ ስለቻሉ ንፍጡን የማይጠርገውን ተራ ህዝብ ነው የሚገዙት። እነሱ ቀድሞ ንፍጣቸውን ጠርገዋል፣ ነቅተዋል ማለት ነው። ንፍጡን ጊዜ ጋር እንትን ያለው የማያጸዳውን እሱን ግን ይገዙታል። አሁን አረቡን አይተዋል። መሪዎች፣ ንጉሶች የ2 ሚሊዮን ዳላር ውስኪ ነው የሚጠጡት። ፏ ብትን ብለው እንዲሁም ቀሚሳቸውን አውልቀው ይደንሳሉ። በዝግ ቤተ መንግስት ውስጥ አሜሪካ መጡ። ክለብ ነው የሚያድሩት። ታጅበው በ private jet ነው የሚሄዱት። ሴት ይቀርብላቸዋል፣ ይለጠልጣሉ። እነሱ የሚገርማቸው ተራውስ ሙስሊሙ አላሁ አክብር ይላል። እዚያ በሚሊዮን አላሁ አክብር ይላል። በቃ በቢሊዮን ነው እንጂ ያሰግደዋል። እነሱ ግን ሰማያዊ ውስኪ ይዘው የሚባል አለ። በጣም አይተው የማታውቅ ጠርሙሱ 24 ካራት gold ነው ጠርሙሱ። ጠርሙሱ እኮ ይወረወራል። ያን ጠርሙስ ብታገኝ እኮ አንተ እኮ ያልፍልህ አንድ ፎቅ ትገዛለህ። ጠርሙሱን ብታገኝ ማን ያስደርሳል? ጠጥቶ አረቦች ጠርሙሱ እኮ ወርቅ ነው፣ በቃ ይጣላል። ማን እንደሚወስዱ አይታወቅም። በአልማዝ የተሰራ ነው። አልማዝ ወርቁ አልማዝ ነው። እንደዚህ ይከፈታል፣ ይጠጣል፣ ይወረወራል። 2 ሚሊዮን ዳላር ማለት ምን መሰለህ? አልማዝ እና ወርቅ ስላለው መክደኛው ወርቅ ነው። ይጠጣል፣ ይጨርሳል፣ ይወረውርላል። ተራው ሙስሊምስ አላሁ አክበር እያለ ነው።
ተራ ኦርቶዶክስ ክርስቲያን አላ ኢየሱስ ይመስገን እያለ ነው። ሚካኤል መጣልህ በክንፉ ይላል። ህዝብን የምገዛው ቤተክርስቲያንና መስጊድን በማስፋት ነው። ቀጥቅጠህ ትገዛዋል። ሐቁ ነው። ይሄን ስነግር አሁን የተነቃባቸው 666 ምናምን ይላል። ለምን? እራሳቸው ናቸው። ትክክለኛው ህዝብ ማንን እያደነቀ ነው? በዚህ ላይ እንሄድበታለን። የኢትዮጵያ ህዝብ ማንቃት ካስፈለገ ለእኔ ቴሌቪዥን መክፈት ብቻ ነው። ይሄን ገበሬው ቢሰማው፣ የኦሮሞ፣ የትግሬ፣ የአማራው ገበሬ ቢሰማው ያባራቸዋል። ማንም አይከተላቸው። ወደ ስራ ነው የሚገባው። ዞር በል ነው የሚለው። እስኪ አስበው እ ቅዱስ ገብርኤል ወይ የዛሬ ወር እንደው ብታስረግዘኝ፣ ወንድ ልጅ ብትሰጠኝ ለክብርህ አገባለሁ። ምን ወርቅ አገባለሁ ለክብርህ፣ የአንገቴን ወርቅ እሰጣለሁ። ያበደች አማራ ቆርጣ ትሰጣለች። እና አባ ማቲያስ እና ጳውሎስ ደግሞ በትግሬ ዲያቆኖች በኩል እነ ስታሊን የሚባል፣ አንድ ደግሞ ስታሊን የሚባል 38 ነው ምናምን አፈሙዝ የሚተፋ መሳሪያ የሰራ ሳይንቲስት፣ አንድ ደንቆሮ ትግሬ ስታሊን ብሎ መጡ። እነሱ ይሰበስባሉ፣ ቀጥታ ይዞ ይሄዳሉ። ባይሱዙ ተጭኖ እኮ ነው የሚሄደው። የአማራ ወርቅ አንገቱ ጆሮ አይቀር ቅዱስ ጊዮርጊስ በቃ ካናቢስ የወሰደ ጥቁር አሜሪካን ይመስል እግዚአብሔር አይፈቅደውም፣ አይፈልገውም፣ አለ አይፈልገውም። የሁሉም ፈጣሪ፣ የሁሉም ገዥ፣ ዓለምን በማይክሮ ሰከንድ ያጠፋል ተብሏል። እንግዲህ እግዚአብሔር አላህ የምትለው እና እሱ ወርቅ ይፈልጋል፣ ዳቦ ይበላል ገብርኤል ብለህ ስትነግረው ይሄው ሃይማኖታችን ተዋረደ ምናምን የሚሉ ደግሞ እንደነ ሮማን ተሰማ ያሉ ሙልጭ ብለው የጉራጌኔን ታላቅ ሰራተኛ ህዝብ የማይወክሉ ዓለም አቀፍ ሴተኛ አዳሪዎች ስለ ኮንዶምና ስለ ወጣት ተደረግኩ ብላ አድራ ሞጣ ኮንዶም በደብረ ሊባኖስ ብሏል ሃይማኖት ይቺ እኮ አራት ወጣቶች የሚያድሩባት ነው። እነዚህ ናቸው እነ በላይ በቀለ ወያ ሃይማኖታችን ተነካ፣ ግን በትልቅ መቀመጫ ከጀርባ ነው የምታገኛቸው። አስረግጬ ነው ነገር። እኔ ባለፈው አውሮፓውን እኔ አላየኋቸውም። ትላልቅ መቀመጫ በአጋጣሚ መጥተው ነው የተነሱት። ግን እኔ ለማቆሸሽ ወዲያው ፎቶውን ወስዶ አይታችኋል። Live ነው የገባ። ያ ሁሉ ሴት ያ ሁሉ ቆንጆ እየመጣ ይለጠፋል። እኔ አላየውም። ሚስት አለኝ፣ ምን ያደርግልኝ? አላየውም። ግን ይሄ ጠላቶቼ ግን በቃ እየቆረጡ አሁን አንድ ትልቅ መቀመጫ ያላታለች። እኔ በኋላ ነው ያየኋት። ሰው ነው የላከን። ምንድናት? አላየኋትም። የዚያን የእሷን ቂጥ የማይበት ጊዜ የለኝም። Guys, I don't have time። የእሷን መቀመጫ የማይበት ሰዓት ከንፈር የለኝም። I don't have time። Enjoy ነው የማደርገው። የዳኘ ዋለን ኮንሰርት ለመድረስ የፋሲልንም ለመድረስ አልቻልኩም። ከፋሲል ጋር ታርቀናል። By the way የዋህ ነው በጣም፣ ሁሉም ነገር ገብቶት። ይሄው ሮማን የምትባለዋም ስታሽቃብጥ ይኸው ገባች ብልጽግና። አማራን መስደብ ጎጃሜን ማዋረድ ነበረባት። ለመግባት እኮ ነግሬያቸዋል። ሁሉም ይገባል። ገና ሀብታሙ አያሌው ይገባል። ፋኖ ግን ተጠናክረ ተኩስ። አሁን እኛ game አጫውተን ተከታዮችን ዘና እንዲሉ እንደነ ሄለን ያሉትን ደንሱን ነበራል። ግን ያን ቆርጠው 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 ይኸው ሞጣ ትልቅ መቀመጫ ይወዳል። ለምን? ስለበለጥኳቸው በፖለቲካ ኮሜዲ ለማስመሰል፣ ሴቶች እንደማሳድድ ለማስመሰል ምናምን። እኔ እኮ ይኸው እንደዚህ የተነጠፈው አልጋ እኮ ነው አንዳንድ ያልገባበትም ራሱ። Look ላሳይህ ደንቆሮ። እኔ ይገርመኛል እኮ። Flip ላድርግና ላሳይ። ይኸው ተመልከቱ፣ ጸዳ ብሎ እንደተነጠፈ ነው ተደራጅቶ ይኸው አልጋዬ። ግን ስለምጠላኝ ነው ኮሜዲ ለማስመሰል ምናምን ለማስመሰል ጠብጣቢ ለማስመሰል የምትጥሩት ነገር ነው። እኔ ይኸውልህ ንጹህ ጽድት ያልኩ ሰው ነኝ። ለሴቶች የማዝን ነኝ። ብዙ አሁን አረብ ሀገር ችግር አለባቸው፣ ወረቀታቸው የተበላሸ ምናምን ምናምን። በአጋጣሚ እኳ እዚያ ሲሄድ ለመብላት የሄድኩ እኔ የራሳቸው ገብተው ይመስክሩ። የያዝኩትን የዘረዘርኩትን ገንዘብ ነው የሰጠኋቸው። ስንቱንስ ወረቀቱን አስተካከል ጨርሰዋል። እኔ ምንም እኔ እኮ ቢሊዮነር አይደለሁም። ባለኝ በአቅሜ ነው የምንቀሳቀሰው እንደዚህ። እኔ ኦሮሞ የትግራይ አክቲቪስት በሆን ኖሮ እኔ private jet አለኝ። አማራስ አይፈልግም። እንዲህ እውነቱን የሚነግረውን አይፈልገውም። ይኸውልህ ይሳደባል፣ ይመጣል። ተመልከቱ። ቅናት ደግሞ አሁን የዮኒ ጓያው የሚባለው አይተዋል። እሪ በቃ ተስ የሚባለው ሰው ጋር ተገናኘው ብሎ ያው ደቡብ ተነክቷል።
እኔ ያልኩት ደቦች ቅመሱት፣ እናዝናለን ስለሞቱ እነዚህ ገበሬዎች። ግን የአማራ ህዝብ ያን ያህል 5 ዓመት፣ የወሎ ህዝብ፣ የጎጃም ህዝብ አሁን ድሮን እያለቀብን የትኛው ኢትዮጵያ ነው አማራ ሞተ ያለን? አማራ ለምን አባት ታሽቃብጣለን ያልኩ አይደለም እንዴ? ለአማራ ስለቆምኩ ነው። አማራው ግን ለራሱ እየታገልኩለት አብሮ ሊያጠፋኝ የተነሳ አማራው ግን እንደዚህ ያልክ ብዬ ትግሌን አላቆምም። ለምን? ደንቆሮ እንደሆንክ ስለማውቅ ነው። አስመሳይ እንደሆንክ ስለማውቅ፣ ሌባ እንደሆንክ ስለማውቅ ነው። ሁሉም የሚታገል እንዳይመስላችሁ። እኔ ብቻ ነው እውነታ የምናገር። አስመሳይ ከኦሮሞ መቀመጫውን ገጥሞ እኮ ሲጠጣ የሚያድር አማራ። ኦሮሞ ገደለን እያለ እዚህ ከተማ ብታዩቸው ከኦሮሞዎች ጋር ቶሎ ቶሎ በቃ የአማራው ምግብ ቤት አሀ 00 የትግሮች ከፍቱ አሽቃባጭ ህዝብ ነው። ዲያስፖራው በተለይ፣ ስደተኛው በተለይ። ግን ማት ኢትዮጵያዊ እዚህ ብታዩቸው በአብዛኛው አማራ ወረቀት የላቸው። አሁን የዱባይ ውስጥ ብታዩ ወረቀት የላቸው። በጣም ታዝናላችሁ። አንዳንዶች ስለቸገራቸው እንዲያውም አላስፈላጊ ሴትነታቸውን ለሌሎች ሽጠዋል። በጣም ያሳዝናል። ቀርበህ ስትጠይቃቸው ነው የሚነግሩ። ገብቶሃል? እኔ ብዙ ሴቶች ነግረውኛል። ልዝናናበት የሄድኩት መጠው ስለሚወዱ ቁጭ ነው በጆሮ ነግረውኛል። እንደዚህ እንደሚሰሩ፣ ለምን ለመኖር ሲሉ ያን ቁንጅና ይዘው ኢትዮጵያ በዚህ ደረጃ የወደቅንበት ነው። አስረግጬ ነው የምነግርህ። አሁን የአማራ ቢሊዮነሮች የኦሮሞ ካላችሁ እነዚህ ኢትዮጵያኖች ወረቀቶቻቸውን አስጨርሱላቸው። ምን ችግር አለው? 50,000 ዳላር ራሱ አይፈጅም የሁሉን ለማሰራት። የስራ ፈቃድ አውጡላቸው እስኪ። ታሪክ ስማችሁን እሰሩ እስኪ። አንድ ቢሊዮነር ሁለት ወይ ሶስት ሁኑና ኢትዮጵያዊ ቢሊዮነር በዘር ሳትል፣ አሁን ያ ትግሬ አለ፣ አማራ አለ፣ ኦሮሞ አለ፣ ቢሊዮነሮች ናቸው። እስኪ ሶስት ሰዎች፣ ደቡቦች ሁሉ አራቱ ናቸው፣ አምስቱ ናቸው። እስኪ በመላው አረብ ሀገር ያለው ወረቀት የሌለው ሜዳ ላይ የሚተኙ ምናምን ጨንቆት ጽዳት ለማጽዳት እኳ እየወጣ እየገባ ሹርጣ መጣ እያለ የሚደነግጡ ኢትዮጵያኖች እስኪ እርዷቸው፣ እርዷቸው እስኪ። አትረዱማ። እኔ ቢሊዮነር ብሆን አይቻቸዋለሁ፣ አረገዋለሁ። ለእያንዳንዱ የአረብ ሀገር ሴት የስራ ፍቃድ እሰጠዋለሁ። እኔ ቢሊዮነር ብሆን እንደ ሌሎች ቢሊዮነሮች አልሆንኩም። እግዚአብሔር ለማይሆን ነው ገንዘብ የሚሰጠው፣ ለሚበትን ሌሊቱን ሙሉ። እኛስ ብናገኘው እንደዚህ አይነት ከፍ ያለ ዓላማ ነበር የምንሰራበት። ከግርድና አውጥተን ሌላ ነገር እንዲሰሩ እናደርጋቸው ነበር። ኢትዮጵያኖች ታዝናላችሁ። የሄዳችሁበት ልትዝናኑ ቆንጆ ሁና ምናምን አይታ አይታ ምናምን ሰላም ምናምን ብላ የምታዋራ ችግር ነው። ምንድን ነው ስትላት ያችን የመሰለች ወድቃ ማለት ነው። አንዳንዶች መኪና ውስጥ የሚተኙ አሉ። ግን ስታዩቸው ቆንጆች ናቸው። ያያቸው ሁሉ ይመኛቸዋል፣ ግን ደስተኞች አይደሉም። እኔ ነግረውኛል፣ በግልጽ ነው የነገሩ ምን ምን እንደሚሰሩ፣ ተገደው ማለት ነው፣ ቸግሯቸው ማለት ነው፣ ወረቀት አጣው ማለት ነው። ገላቸው ሁሉ የሚሸጦች አንዳንዶች አሉ። ይሄ ደግሞ ዝሙት ፈልገው እንዳይመስላችሁ፣ ወንዶችን ፈልገው እንዳይመስላችሁ፣ ለመኖር ሲሉ ደግሞ ከተከበረ ቤተሰብ የመጡ ናቸው። ለቤተሰብ የማይናገሩ ስራ እንሰራለን ብለው መጥተው ቆንጆዎች ምናምን የሀብታም ልጆች ናቸው፣ ግን ሜዳ ላይ ይወድቃሉ። ይሄ ነው ኢትዮጵያዊ ማለት። ኩራት ኩራት የምትኮራበት ኢትዮጵያዊ ይሄ ነው። አንተ ሌባ ሁሉ። እስኪ ቢሊዮነሮች አላችሁ እርዷቸው። ወረቀት የሌላቸውን ሁሉ አሰሩላቸው። እንደውም መንግስት አሁን እንደውም ዱባይ ውስጥ ምንድን ነው ሲባል አንድ ዜና የሰማሁት መኖሪያ ፈቃዱን እንሰጣለን ብሏል የተባረሩት። እስኪ ለነሱ ትንሽ ትንሽ ገንዘብ እኮ ሁሉንም ቁጥራቸው ታውቆ እስቲ እርዷቸው። ስም ሰሩ። የኢትዮጵያ ቢሊዮነሮች ስማችሁን ሰሩ በእነዚህ ልጆች ላይ። ገብረያሜን ቀባጣሪ አለው ምን ያንተ ቀባጣሪ አንተ ነህ። እዚህ መጥተህ በላይ በላይ የምትቀባጥር አንተ ነህ። የምትቀባጥረው አንተ ነህ። ማን አለ ውጣ። በዚህ live ላይ የምናገረው ነገር ያልተመቸው ማንኛውም ሰው ወጥቶ መሄድ ይችላል። Block አድርጎ መሄድ ይችላል። ስድብ ምን አመጣው? ምን ትሰራለህ እዚህ? ስድብ የመሀይሞች ነው። ስድብ ዝም ብሎ ወጥቶ የሚሳደብ ሰው ካየ live ን እውቀት ስለሌለው ለመሙላት በስድብ ነው የሚሞላው። ወይ አንዱን ያነሳና ይሰድባል ዝም ብሎ። እውቀት ካለ ተንትን እንደዚህ ተናገር። ፖለቲካ ከቻልክ ተናገር። አንቃው። እኛ አንቂዎች ነን ካል እኔ this is my passion፣ ፖለቲካ passion ኔ ነው። ሰው Bible እንደሚወደው እኔ ፖለቲካ this my passion፣ ሰው መርዳት my passion። ሰው መጥቶ እዚህ ጋር ሚሊዮን ብር ቢረዳ በጣም ነው ደስ የሚል። ግን ሌባ ነው። ቂጧን ለምታወዛውዝ TikToker ነው አንበሳ የምንለቁት። ዳያስፖራዎች፣ አረብ ሀገር ያላችሁ ሁሉ ሌቦች ናችሁ። ተቀምጦ ለማይሰራ ነው ኬክ ኦንላይን ላይ የምትቆርሱ እናንተ ደንቆሮች። የእናንተ እናትና አባቶች ግን ቆጥ ላይ ነው የሚተኙ፣ ወይም የቀበሌ ቤት አዲስ አበባ ውስጥ ወድቀው ነው የሚያድሩ። አንቺ ግን ኦንላይን ኬክ ትቆርሻለሽ። ጎረምሳ ወደሽ ገና ወይ አገባሻለሁ ብሎ ቀልዶብሻል። ጠቅላላ የአረብ ሀገር ሴቶችና ሌሎች አሜሪካ ያሉ ቆንጆ ቆንጆ ሴቶች እቃቸው ተይዞባቸዋል። Fact ኡ ይሄ ነው። መጀመሪያ ከወንድ ጋር ስለማይገናኙ፣ ችግር ስላለባቸው፣ ረጅም ዓመት ስለሚኖሩ ቆንጆ ናቸው። አገባሻለሁ ካላት በቀጥታ ቪዲዮ ይከፍቱለታል። ሀፍረተ ስጋቸውን ሁሉ። ለዚያ ነው ያን ይዘው በኋላ ያሳዩቸዋል። አሁን ለምሳሌ ያሬድ የሚባል ጉራጌ 10 100 100 group ነበረው። 100 100 ሰው 100 group አለ። ታምናላችሁ? እያንዳንዷን አገባለሁ እያለ ለየብቻ ፎቶ ይዟል። ሁሉንም ቪዲዮ አሳይቷቸዋል። ስለዚህ በወር ገንዘብ ያስገባሉ። ጉራጌ ሆኖ ለአማራ ታገላል ይላል፣ ለፋኖ ይላል። ገብቻ እንዴ በ group ኡ ሰው አስገብታኝ አንዷ ጓደኛዬ በቃ ይልቀቀው አልኳት። አልሰጥም አለችው፣ አልለቀቀው። በውስጥ መስመር እንደው እናጠፋለን ብዬ ጽፌበታለሁ። በሌላ ሌላ account ነበር፣ አጠፋለሁ ብዬው አልለቀቀም። ሲለቅ አንድ ሰው አሳደን እንገለዋለን። እህቶቻችንን በዚህ ደረጃ የአረብ ሀገር በተለይ ምንም ምስኪኖችን ከቤት ሲወጡ ድንግሎች ናቸው። የሚገርማቸው በአብዛኛው እድሜያቸው ሳይደርስ የሚወጡ በድህነት። እነሱን ቁንጅናቸውን ተጠቅሞ አልጋ ላይ ዘርሮ ቪዲዮ አንስቶ 50 ሴቶች ያለው ወንድ አለ። እኔ የማውቀው አሁን አሜሪካ ገብቶ